አመራር ዘርፍ ውስጥ ያለንን አንድነት፣ ክህሎት፣ ተሞክሮችና ጠቅላላ አካሄዳችንን ለማጠናከር የተዘጋጀ መድረክ ነው። የሴት አመራር ፎረም ዋናው ዓላማ ሴቶች በማህበራዊ፣ በኢኮኖሚና በፖለቲካ ዘርፎች ውስጥ በቀጣይ እንዲተጉ እና ድል እንዲነሱ ማስቻል ነው። ይህንን ማድረግ የሚቻልበት መንገድ መሳሪያ ደግሞ ትምህርት፣ ስልጠና እንዲሁም በምንሰራቸው ስራዎች ውስጥ በጥንካሬ የምናዳብረው ልምድ ነው። በዚህ ስልጠና የሴት አመራር ችግርና የመፍትሄ መንገዶች እንዲሁም የስልጣንንና የልምድ መጨመር ዘዴዎችን በመጠቀም በአንድነትና በትብብር በምንሳተፍባቸው የተለያዩ ስልጠናዎች አቅማችንን ማሳደግን በዘላቂነት ልናስቀጥል ይገባል። በተጨማሪም የመረጃና የውሳኔ ሰጭነት አቅም ማሳደግ፣ እርስ በርስ መደጋገፍ ላይ በማተኮር እኛ ሴቶች አመራር ስንሆን የራሳችንን ድርጊት በተሳካ መንገድ ማዘመን፣ የሌሎችን ሰዎች ምክር መቀበል አለብን። በየደረጃው ያሉ ሴቶችን ወደ አመራርነት ለማምጣት ዋናው መሰረት እሴት፣ እምነት፣ ትዕግስት፣ ተስፋና በማዕከላዊነት የሚመራ እድል ማግኘት ነው። እኛም ዛሬ ላይ በየደረጃው አመራር ሆነን ሴቶችን በቀጣይ በሚኖረን የአመራር ዘመን ውስጥ የሴት አመራር ምሳሌዎች በመባል ሌሎችንም በማበረታታት አርአያነት ያለው ስራ ልንሰራ ይገባል።
ከዚህ ስልጠና ያገኘሁት ነገር ከምንም በላይ ሴቶች ላይ፣ እኛ ሴቶች ላይ ያለው ድርብ ኃላፊነት ከመሆኑ ጋር ተያይዞ አሁን መንግስትም ድርጅትም የጣለብኝን ኃላፊነት በብቁ ሁኔታ እንድወጣ ትልቅ አቅም ፈጥሮልኛል። ዘርፈ ብዙ ነው አጠቃላይ የሚያመላክተው የስልጠናው ሂደት። ከዚህ አንጻር የራሴንም ምንድን ነው ያለኝ አቅም የሚለውን አይቼ በተለይ አቅሜን የበለጠ እንዳጠናክር፣ ክፍተቶቼን ደግሞ እንድሞላ እድል የፈጠረልኝ ስልጠና ነው እና በጣም ጥሩ ስልጠና ነበር። አመራርን አቅም የማጎልበት ስልጠና ከመሆኑ ጋር ተያይዞ ድሮ ከነበረኝ የተሻለ ስራ እና የተሻለ አቅም እንዲኖረኝ እድል የከፈተልኝ ነው እና ጥሩ ስልጠና ነው የነበረው። እንደ ተቋም ላለፉት ጊዜያት የነበሩ ክፍተቶቼን አርሜ በቀጣይ ጊዜያት እንደ አመራር የህዝብ ተጠቃሚነትን ከማረጋገጥ፣ በተለይ ሴቷ ላይ ያለው ድርብ ጫና ከመሆኑ ጋር ተያይዞ የተለያዩ ተግባራትን በምናከናውንበት ሰዓት የኢኮኖሚ፣ ማህበራዊ፣ ፖለቲካዊ ተሳታፊ ተጠቃሚ እንድትሆን ከተቋሚም አንጻር ልዩ ትኩረት ሰጥቼ መስራት የሚገባኝን ስራ ያመላከተ፣ ሌሎች ተቋማትም የሴቶችን ተጠቃሚነት በማረጋገጥ በኩል እንዲሰሩ ልዩ ድጋፍ እያደረገልኝ ስልጠና ነው። ከተቋሚም አንጻር ልዩ ትኩረት ሰጥቼ በቀጣይ የምንሰራቸውን ተግባራቶች ያመላከተበት ሁኔታ ስላለ በጣም ጥሩ ስልጠና ነው የነበረው። እንደሚታወቀው ላለፉት ጊዜያት በገጠመን የሰላም እጦት ከምንም በላይ ችግር ውስጥ የወደቀችው ሴቷ ናት። ችግር ውስጥ የወደቀችው ለምን? በብዙ መልኩ ከቤተሰብ ጀምሮ ለሀገር የተጣለባትን ኃላፊነት በተገቢው እንዳትወጣ ነው ያደረጋት። ይሄን መነሻ ተደርጎ ሰላም እንዲመጣ ደግሞ በርካታ ተግባራትን አከናውነዋል። ከቤተሰብ ጀምሮ ልጆቻቸውን፣ ባላቸውን በመምከር የነበራት ሚና የላቀ ነው የነበረ። ይህንን የበለጠ አጠናክር ማስቀጠል ይጠበቅብናል። አሁንም ቢሆን አንጻራዊ ሰላም መጥቷል እንበል እንጂ ገናንም በችግር ውስጥ ያለን ስለሆነ ዘላቂ ሰላም ወጥቶ ህዝባችን በነጻነት ወጥቶ እንዲገባ በማድረግ በኩል የሴቷ ሚና የላቀ ነው የሚሆነውና ይህንን የበለጠ በውይይት እያዳበርን በአደረጃጀት ታቅፈን በርካታ ስራዎችን መስራት ይጠበቅብናል። ይሄ ስልጠናም የበለጠ አቅም እንዲገነባና የበለጠ አሁን ያለውን መነቃቃት ይዞ እንድናጠናክር እድል የከፈተልን ነው። አሁን በዛሬው ስልጠና ላይ በርካታ ሴቶች ናቸው። በአመራርነት ላይ ብቻ ያሉ ሳይሆን የተለያዩ ሲቪክ ማህበራትን የሚመሩ አሉ፣ ዩኒቨርሲቲ ምሁራን አሉ፣ እንደገና የህግ ባለሙያዎችም እንደዚሁ አሉ። ከፍትህ አካል ከዳኝነት ስርዓቱ፣ የትምህርት ቤት ርዕሳነ መምህራን፣ ሱፐርቫይዘሮች ሁሉ አሉ። ሁሉም በአደረጃጀት ይሁን እንጂ የራሳችን ሚና አለን፣ የላቀ ሚና አለን። ይሄንን ሚና የበለጠ አጠናክረን ማስቀጠል ይጠበቅብናል። መሪ ብለን ስንል ከቤት ጀምረን ነው አይደለም? ስለዚህ ለአካባቢ ማህበረሰብና እንደ መንግስትም እንደ ህዝብም የተጣለብንን ኃላፊነት በብቃት ለመወጣት የተጀመሩ ጅምር ስራዎችን የበለጠ አጠናክሮ ማስቀጠል ይጠበቅብናል። ዛሬ ላይ እንደ ከተማ አስተዳደራችን ወደ አመራርነት ውሳኔ ሰጭነት ላይ የመጡ ሴቶች ቁጥር አነስተኛ ነው። በሚፈለገው ልክ አይደለም። ከተማችን ላይ ከሚኖረው ማህበረሰብ 53 ፐርሰንቱ ሴቶች ናቸው። ነገር ግን በአስፈጻሚው አካላት ላይ ያሉ ሴቶች አመራሮች ምን ያክል ናቸው በፈጻሚው አካላት ላይ ያሉት ብለን ስንል ግን ቁጥሩ አነስተኛ ነው። ስለዚህ እኛም ጠንክረን በስራችንም ሌሎች ሴቶችን በእኛ ልክ እንዲሆኑ ማድረግ መቻል አለብን። የገጠመን ፈተና፣ የገጠመን ሰላም እጦትን መነሻ ተደርጎ ወደኋላ መመለሶች፣ ተኪ ያለማፍራት፣ እንዲህ እንዲህ ነገር ፍርሃቶች አሉ። የአመለካከት ችግር መስራት አለብን። ስለዚህ አመለካከትን ችግር በመቅረፍ በቀጣይም እንድትወጣ፣ ከቤቷ ጀምሮ ለአካባቢ ማህበረሰብ ኃላፊነቷ እንድትወጣ፣ የተጀማመሩ ጅምር ስራዎች እንዲቀጥሉ በማድረግ፣ የፍትሐዊ ተጠቃሚነትን ጉዳይ በማሳለጥ፣ አመራር ተኪ አመራር በማፍራት በኩል ራሷን አቅሟን ጎልብቶ ክፍተቶቿን እያየች በእንዲህ አይነት ስልጠና የበለጠ እያዳበርን እየሄድን የህዝብ ተጠቃሚነትን ማረጋገጥ ይጠበቅብናልና የተጀመሩ ጅምር ስራዎችን የበለጠ አጠናክረን በማስቀጠል፣ ክፍተቶቻችንን አሁን ባደረግነው ስልጠና ሞልተን ደግሞ የበለጠ አጠናክረን ማስቀጠል ይጠበቅብናልና በዚህ ልክ ሁላችንም የተጣለብንን ኃላፊነት እንድንወጣ፣ ተልዕኳችንን በተገቢው እንድንወጣ መልእክት ማስተላለፍ እፈልጋለሁ።
የዛሬው ስልጠና በጣም ጥሩ ነው። ምክንያቱም ሴቶች በአንድ አዳራሽ የመከሩበት፣ ጥሩ ግንኙነት እንዲኖረን፣ ለሴቶች መተሳሰብን፣ አንድነትን የምናጎለብትበት፣ ነገ ከነገ ወዲያ ወደ ታች ወርደን ከቀበሌ ጀምሮ እህቶቻችንን ሁሉንም ሴት ከቀበሌ ጀምሮ የመንግስት ሰራተኛ፣ ቡድን መሪዎች፣ ጠቅላላ ሴቶችን አንድነታችንን የምንፈጥርበት፣ ለቀጣይ ጥሩ ፎረም መስርተን ሴቶች ተጠቃሚ በኢኮኖሚ በፖለቲካ የሚሆኑበትን አቅም መፍጠር ነው። ያው ሴቶች ሁልጊዜም የሰላም አምባሳደሮች ነን። ነገ ከነገ ወዲያ ደግሞ የተሟላ ሰላም እንዲመጣ ከታች ከቀበሌ ጀምረን እናቶቻችንን እህቶቻችንን ለሰላሙ ዘብ እንዲቆሙ ማስተማር መስበክ ያው ይጠበቅብናል የሚል ነው። ሌላው ደግሞ ቤተሰቦቻችንንም ቢሆን መምከር፣ ልጆቻችንን ማስተማር፣ ሰላም የተሟላ ሰላም፣ ደብረ ማርቆስ ሰላም አለ፣ የተሟላ ሰላም እንዲመጣ ማስተማር ይጠበቅብናል።
የሴት አመራር ፎረም ስልጠና ያው ተጠናክሮ መቀጠል ያለበት፣ እኛ ሴቶች እርስ በራሳችን የምንተጋገዝበት፣ ክፍተቶቻችንን የምንሞላበት፣ እንዲሁም ደግሞ የሰራናቸው ጥሩ ነገሮችን የምናበረታበትና የምናጎለብትበት መድረክ ነበረ። ስልጠናውም ተጠናክሮ መቀጠል አለበት ብዬ አስባለሁ። ያው እንግዲህ እኔ ለመስራት ያሰብኩት ከዚህ በፊትም እየሰራን ያለ ነው። እኛ ሴቶች እርስ በርስ ተጋግዘን ቀበሌያችን ላይ ወይም ደግሞ በምንመራው ቦታ ላይ ያሉ ሴቶችን አንዷም ሴት ብትሆን በእኔ ዘመን ማልቀስ የለባትም፣ አንዷም ሴት ብትሆን መጎዳት የለባትም በሚል የሴቶችን ጥቃት እንዲሁም ደግሞ ሴቶች የሚያስፈልጋቸውን ነገሮች በከተማም ሆነ በክፍለ ከተማ ያሉትን ሴቶችን ለማገዝ፣ እንዲሁም ደግሞ በሰላሙ ዙሪያም በየአካባቢያችን ያሉትን ሴቶች፣ እኛ ሴቶች ያለን ሚና ከፍተኛ ከመሆኑ የተነሳ የሰላሙን አጥብቀን መስራት አለብን። ሰላም ላይ አንድም ሴት ብትሆን ለሰላሙ እያንዳንዳችን ሴት ዘብ መቆም አለብን ብዬ አስባለሁ። ቀበሌ ላይም ለመስራት ያሰብኩት እኔ በስራ ድርሻዬ ማንኛውም ሴት ተሳትፎ ከፍተኛ መሆን አለበት። ማንም ሴት ተደብቃ ማልቀስ የለባትም። ወጣ መናገር አለባት ስለ ሰላሟ ጉዳይም ቢሆን። ምክንያቱም በሌላ ቦታ ላይ ያሉም ሰዎች እህቶቻ ወንድሞቻችን ስለሆኑ ይሄ ሴቱ ሚናው ከፍተኛ ነው ብዬ አስባለሁ።
ከዚህ ስልጠና ያገኘሁት አንደኛ ባለንበት ቦታ እንዴት እየመራን እንዳለ ራሳችንን ያየንበት፣ ሁለተኛ ደግሞ ወደፊት እንዴት መምራት እንዳለብን ጥሩ ግንዛቤ የተሰጠበትና ለራሳችንም ለእውቀት የምናዳብርበት የመሪነት ክህሎት አግኝተናል ብዬ አስባለሁ። አዎ፣ የሰላም እጦት ከወንዶች ይልቅ ሴቶች ላይ እጅግ በጣም ዘርፈ ብዙ ችግር አለ። እንደ ትምህርት ስናይ በብዙ ተቋማት ትምህርት የተቋረጠበት፣ ህጻናት ያለ ትምህርት የኖሩበት፣ እቤት የቆዩበት ወቅት ላይ ነው ያለንና እንደ ሴትም እንደ እናትም ይሄ የሰላም መደፍረስ እጅግ በጣም ከባድ ችግር ያለበት እንደሆነ ወስደን ሁላችንም በያለንበት ተቋም ስለ ሰላም መስበክ ከቤታችን ጀምረን ከሰፈራችን፣ እንደኛ ተቋም ደግሞ ትምህርት ቤቶች ላይ ያሉ ተማሪዎችን ስለ ሰላም ግንዛቤ ሰጠን ወደ ትምህርት ቤት ያልመጡ ልጆችን እንዲመጡ ለማድረግ መስራት ያስፈልጋል።